ውሏችን አሁንም ከየትቦሪ ሳንወጣ እዛው እንግድነት እንዳለን ቆንጆ ጊዜ አሳለፍን። ዛሬ ደግሞ የመደምደሚያው ፓርቲ ወተን ቆንጆ ጊዜ አሳልፈን ወደ ቤታችን የተመለስንበት ነውና እንግዲህ የዚህ ቀን ያው ብዙ ቦታዎች ዞር ዞር ብለን ካየን በኋላ የዚህ ቀን ልብሳችንን ለብሰን ፏ ፈሽ ብለን እኔና አክስቴ እንግዲህ ያው ዝንጥ ንጥ ብለን የምትጠጣ ነገር ኳ ቋ አድርገን እንግዲህ ሰውነታችንን አፍታተን heel ጫማ አድርገን በቃ ምን ልበላችሁ፣ this day is በቃ the party day። እርፍ የኔ እንግሊዘኛ እንግዲህ እንደምታውቁት 50-50 በሚሉት ያዙልኝና ከዛ ይኸውላችሁ እንደዚህ ደርባባ ውብ ቆንጆ ሴት ሁኜ ለብሼ አምሮብኝ ሜካፔም እንደምታዩት ነው። ብዙ ያልተካበደ ነው። እንግዲህ እንደዚህ ዘነጥ ነጥ ነጥ ካልኩ በኋላ special የባለቤቴ መጠጥ አለች፣ ቆይ እሷን ልስራልሽ ብሎ በበረዶ ይችን አመጣልኝ። Wow፣ ምን አይነት ባል ነው ባካችሁ ብዬ እጅግ በጣም ገርሞኝ፣ ሁሉም እንደ ቤቱ ሁሉም እንደየትዳሩ የሚያደንቀው ነገር ባሉን የሚያደንቅበት ነገር አለና ይሄ ደግሞ እጅግ ለየት ያለ በቃ እንዴት ነው ይሄ so cool, amazing ነውና ይኸው የሚስቱን ያችን favorite መጠጥ ለእኔም ሰጠኝ። እኔም ደግሞ ከአክስቴ ጋር cheers እየተባባልኩ አቤት ውበት፣ አቤት ዝነጣ፣ እንዴት ነው ያማረብሽ ብዬ wow እንደው ዘመንሽም አሁንም እንዲሁ ፈገግ እንዳልሽ ዘመንሽ እንዲሁ እንዳማረብሽ ይለቅ እያልኩ እጅግ በጣም ደስ ብሎኝ የሁላችሁ የሚያመሳስለን ነገር አለ cheers እየተባባለን እንግዲህ ቀሪ ምሽታችን ደግሞ እንዲሁ እንደተነፋፈቅንና እንዳማረብን ለመጨረስ እንግዲህ ይኸው ባሎቻችንም የየራሳቸውን ቢራቸውን ይዘው cheers እየተባባሉ እየጠጡ እዚህ ጋር እንዴ ታዲያ እኛ ብቻ ነን እንዴ እነሱስ ለምን ይቅርባቸው cheers እየተባባሉ እየተሳሳቁ እረ በጣም አልተቻሉም። ብዙ ነገራቸው ተመሳስሏል። ይኸው እነሱ ደግሞ ፍቅራቸው እንደቀጠለ ነው። በጣም ያስቀናል፣ ያምራል። እኔማ እንዲች እንዲች ሰዓቷንና የሆነ ነገሯን እያነሳ ማን ይቅረጸኝ እያልኩ ለማንኛውም ውይ እኔን እንደው አመለጠኝ እያልኩ እየቀናው ልበላችሁ እንግዲህ የማይታየውን የፍቅር እንትኔን ከባለቤቴ ጋር ያው እንግዲህ ያለውን አንዳንድ ነገሮች ማለት እናንተ ጋር ይዤ የማልመጣቸው አንዳንድ ነገሮች አሉ። ራሴን በራሴ ስቀርጽ ደግሞ ያን ያህል አያምርም። ሰው ሲቀርጻችሁ ነው ብዙዎቹ ነገር የሚያምሩት። እንዲህ ስላችሁ ደግሞ ምን ለማለት ፈልጋ ነው እንዳትሉ፣ እንደዚህ የመዋደድ እንዲህ ግንባሬን ሲስመኝ በቃ በጣም ደስ የሚለኝ ነገር አለ። አንዳንድ የሆነ የመወደድ የመፈቀር ስሜት እንዲሰማችሁ የሚያደርጋቸዋልና ይሄ ደግሞ የአክስቴ leather ጃኬት ነው። በነገራችን ላይ ጃኬት ብዙም ይዤ አልሄድኩም ነበረ፣ ከሷ ነው። በጣም ነው በቃ fit ያደረገሽ ያምርብሻል፣ እንደውም እጅግ በጣም እያለች ነበረ። ይኸው boat ኡ I mean train ኑ ፊት ለፊት ከቤታቸው በረንዳ ሆኖ እንዲህ ታዩታላችሁና የሚኖሩት almost እዛው center ነው። እንዴ እናንተማ ታደላችሁ፣ እች ቦታማ ለኔ ነበረች እያልኩ ነበረ። ለምን አማቼ ሄልሲንቦይ እንዲ city ቦታ ነበር የምትኖረው። እንግዲህ ወደ old ቤቶች ገብታ እዛ treat ለመደረግና ለመጦር ከመምጣቷ በፊት እንግዲህ እዛ እኔና ባለቤቴ ሳልሳ ቤት እየገባን አለማችንን እንቀጭ ነበርና አሁን በጣም ቆይተናል። አሁን ግን የአክስቴ የየትቦሪ ቤት ስላለ እንግዲህ ፊት ለፊት ያለውን train እየጠበቅን ቶሎ ቶሎ ነው የሚመጣው። እሱን ይዘን እየተጨዋወትን እየተሳሳቅን እንግዲህ ወደ የሆነ በጣም ትልቅ የሆነ special club ወይም ደግሞ እንትን አለ የሚያምር ሆቴል አለ ተብሎ አዲስ ነው። በጣም ረጅም ፎቅ ነው። እዛ ሄደን እንግዲህ ማምሻችንን enjoy እናደርጋለን ተብሎ ነው የወጣነው። ነገር ግን እዛ ልጅ አይፈቀድም ተብሎ እንግዲህ እኛም ደግሞ መጠጣችንን ጠጥተን የሆነ ቦታ ኮክቴላችንን ይዘን ጨርሰን ማምሻችንን አብቅተን home sweet home በሚል ወደ ቤታችን ተመለስን። እንግዲህ ከዚህ ከማልመና ከየትቦሪ ጉዞና vacation በኋላ ወደ ቤታችን ይኸው ጽድት አድርገን ትተነው ወደ ሄድነው ቤታችን መጣን። እንግዲህ ቤቴ ከመጣውማ ተብሎ የውላችሁ ጓደኞቹ ልጆቼ የልጄ ጓደኞች ስብስብ ብለው መጡ። አንዳንዱ በሕግ የማይፈቀድ እንደዚህ ምንድነው የሚባለው እዚህ ጋር የሚነዱት ነገር ወላጆች በቃ ለምን እንደዚህ ታደርጋላችሁ ብለን almost ለፖሊስ ሁላ ነግረን እንግዲህ እንዳያደርጉና እንደዚህ አይነት ህግ እንዲወጣ አድርገናል። እኔና ባለቤቴ ለምን ልጆቻቸው በ50ና በምናምን በሚሆን ከሄዱ አደጋ ይደርስባቸዋል። ስለዚህ እኔነት ተሰምቶ ነው ይህንን ያደረግነው። ለማንኛውም ልጄም እንግዲህ የእነሱን አይተው ግዙልኝ ብሎ ሲያስጨንቀን no አይሆንም ብለን አስቆምነው። ለምን አደጋ ላይ ሊጥላቸው የሚችለውን ነገር ልጆቻችንን ባንገዛ ጥሩ ነው እላለሁ። እና እንግዲህ ይህንን የመሰለ vacation ኣችንን ካሳለፍን በኋላ ቀሪው ቤታችንና እንደገና ወደ ሄልሲንቦ ሂደን የምናሳልፈው ይሆናል። ቤታችን ውስጥ ደግሞ ይኸው ዝናቡ አለ። ጃኩዚያችንን ገብተን እንደገና ደግሞ የራሳችን እዛ የሆነች የምንቀመጥበት ቦታ አለች። ቤታችን ደግሞ እንደዚህ ጽድት ብሏል። እና በቃ እስኪ ደግሞ home sweet home እርግት ብለን የቆሻሸሸውን አንዳንድ ነገሮች እንደዚህ ደግሞ የምናጸዳዳበት ጊዜ ነበረ። ከዛ በቃ እንግዲህ walk በማድረግ እንትን በማለት ጊዜያችንን በዚሁ እንትን ብለናል። የዚህ ጊዜ ግን የትቦሪ በሆንበት ጊዜ ውሻችን የነበረው የውሻዎች እንትን dagis ነው። እዛ ሲመጣ በጣም ናፍቆን እጅግ በጣም እንትን ብሏል። ሮጦ እዚህ ጋር እንዴት እንደዘለለብን ልነግራችሁ አልችልም። ከዛ ማምሻችን እንግዲህ ይሄኛው ደግሞ በጣም ነው የምንወደው፣ summer ን summer አድርጎልን በቃ ውጭ ቁጭ ብለን relax እንድናደርግ፣ ኧረ እንደውም ቤት ውስጥ መቀመጡ ላይ እስከሚያስጠላኝ ድረስ እዚህ ቦታ ቆንጆ ጊዜ ነው የምናሳልፈው። ውስጥ grill እናደርጋለን። በቃ ሻይ ቡና እንላለን። ብቻ በጣም ነው የሚያምረው። ጉኛ መቀመጫው ላይ ቁጭ ካልኩ እኮ መነሻ የለኝም። እና ለማንኛውም ይኸውላችሁ ይህንን ይመስላል። እንደዚህ አይነት የውጭ እንትን በመግዛት ራሱ ቀናችን summer ኣችንን ማሳመር እንችላለን። እዚህ ጋር ከተቀመጥኩ አልነሳም። ሻማችንን አብርተን ቆንጆ ጊዜ በማሳለፍ ደግሞ ቤት ቤት ስንሆን እንግዲህ ተናፋቂና እጅግ በጣም ያማረ ጊዜ እናሳልፋለን። ውሻችን በጣም ናፍቆናል። ይሄው እየዘለለ ቤቱም ሁላ እንዲህ እንዲህ እየተሽከረከረ እንትን ሆኗል። ባለቤቴም ይኸውላችሁ እንዴት እንዳማረበት በዚህ especially በዚህ eye እንትን glass እንትን መነጽር። እና እንግዲህ home sweet home በሚል እዚህ ጋር ባልዬ ዝርግት ብሎ ተኛ። በቃ እንግዲህ አሁን ተረጋግተን ጥሩ ጊዜ የምናሳልፍበት ነው። ልጄም ደግሞ ከውሻውና ከጓደኞቹ ጋር ትንሽ ጊዜ ካሳለፈ በኋላ እኛም ደግሞ shopping አንዳንድ ነገሮች መግዛት ስላለብን shop አደረግን። ከአማቹ ጋር walk አደረግን። ከዛ በኋላ ዞር ዞር ብለን እንደዚህ ቆንጆ ጊዜ ካሳለፍን በኋላ ለሚቀጥለው ደግሞ የሄልሲንቦይ camping እንዴት አድርገን እንዳሳለፍን ባጭሩ ወደ እናንተ ይዤ እስከምመጣ ያሁኑ ውሏችን ይህንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛልን። እንግዲህ አበቃው። እስከሚቀጥለው ፕሮግራማችን